ገብተናል። ኢትዮጵያውያን እንዴት ናችሁ? ሳምንታዊ የኪነ ዋልታ show ኣችን እነሆ በይፋ ተጀምሯል። ልክ 7 ሰዓት ሲል በዋልታ ቴሌቪዥን የምታገኙት የመዝናኛ show ኣችን እነሆ በይፋ ተጀምሯል። ሳምንቱ ምን ተደረገበት? በዚህ ሳምንት ብዙዎቻችሁ ሁሌም እንደምላችሁ በዚህ በኪነ ዋልታ show ኣችን በጎ ነገር የምታደርጉበት፣ በሚቀጥለው ሳምንትም እንዲሁ በጎ በጎ ነገሮች የሚደረጉበት፣ በጎ ነገር እንዲገጥማችሁ የምንመኝበት ሳምንት ነው። ኪነ ዋልታ show ኣችን እነሆ ተጀምሯል። ውድ ተመልካቾቻችን፣ በዛሬው በኪነ ዋልታ show ኣችን ላይ እንግዶቻችን የሚሆኑት የመጀመሪያው እንግዳችን ኮሜዲያን ያሲን።
Action ሲባል ተስፋ ባጣ ምድረ በዳ ጠፋብኝ። ቀጥሏል። ወይኔ ወይኔ።
ወደ መጀመሪያው እንግዳችን እናልፋለን። በነገራችን ላይ ስለ እንግዳችን በጥቂቱ ላስተዋውቃችሁ። በመጀመሪያው የህይወቱ ምዕራፍ ላይ በጣም ብዙ ሙያዎችን ሞክሯል። በእነዚህ ሙያዎች ተሳክቶለታል፣ አልተሳካለትም፣ በኋላ ላይ እናያለን። ከዚህም በተጨማሪ የመጀመሪያው ሙያዎቹን ላስተዋውቃችሁ። በነገራችን ላይ የታክሲ ረዳት ነበር። ከዚህም በተጨማሪ አስተናጋጅ ነበር። ሌሎች ሙያዎችንም ጭምር ሞክሯል። ተወዛውዟል። በአንድ አጋጣሚ ሁለት ክሊፖች አሉት። ከዚህ በተጨማሪ በቅርብ ጊዜ ኮሜዲያንና የፊልም ተዋናይ ሆኗል። አንድ character ሞክሯል አስታውሳለሁ። እንግዲህ ነው ገሬ ግርግር እንደዚህ አይነት ነገር ነው። ፊልሙ በጣም አሪፍ ነው፣ ግን character ኡ የተወሰነ ዝም ብሎ ይወጣጠራል፣ Overact ያደርጋል። ትወና ማለት ይከብደኛል በነገራችን ላይ።
ጨርሰው ማማቱን አሁን ያልከውን ትጨርሰዋለህ ማለት ነው። ጨርሰው።
ይህን ዝም ብዬ ነው እንትን ለምዶብኝ ነው እንደዚህ ሳወራ እጅን
አሁን ይወጣጠራል ምናምን ስትል የነበረው ማለት ነው። እማማ ጨርሰዋለህ ማለት ገሬ ግሬ ግሬ ነብር ጥፍር አልሰማማ።
አይ። በጣም አድናቂ ነኝ። በነገራችን ላይ በጣም ነው የምወደው ሰው።
እኔ ራሱ አደንቅ የለ እንዴ ወንድሜ።
ኮሜዲያን ያሲን እዚህ ነው። እባክህን አረፍ።
እናመሰግናለን።
አክባሪ ነኝ
ወንድሜ፣ እኔም እንደዛው።
ስለመጣህ ስለተገናኘን ከልብ ነው የማመሰግነው። በሰራሃቸው የፊልም ስራዎች ከዚህም በተጨማሪ በመጀመሪያው የህይወት ምዕራፍ ላይ ባደረግካቸው አስተዋጽኦዎች ወይም በሰራሃቸው ስራዎች ከዛ ህይወት ደግሞ ወጥተህ ዛሬ ላይ ደግሞ የሚገርም ተዋናይና የፊልም ተዋናይ እንዲሁም ኮሜዲያን የ stand-up comedy ው ላይም በተለያዩ ቴሌቪዥን show ዎች ላይም በምታደርጋቸው ቃለ መጠይቆች ጭምር አንተን ማድነቅ ጀምሬያለሁ።
ቃል እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው።
ስለ ስምህ ስያሜ በጣም የሰማሁት ነገር አለ። አንደኛው ያሲን ያ ትዕይንት የሚል ነገር ሰማ። ሁለተኛው ደግሞ 10ኛ ክፍል ላይ ውጤት እንዳለ C ሲሆን ያሲን ተባለ። ያሲን የሚል ነገር ሰማሁ። የትኛው ነው ትክክል?
እኔ ማትሪክ በወሰድኩበት ሰዓት ጊዜ አብሶ 9ና 10ን ማለት ነው ምንም ሳይገባኝ ነው የወጣሁት። አይደለም ትምህርቱ ይቅርና የአስተማሪዎቹ ስም ራሱ አይገባኝም ነበር። እሱ እንደ ፈተና ቢመጣ ራሱ የሆነ እንትን ነበር እና ከዛ በኋላ ማትሪክ ተፈተንኩልህ ማለት ነው። እዛ ኮምፒውተር ላይ ነው የሚታየው የዛን ጊዜ ምናምን ነገር እና አየሁት ሳይ C ነው። ወደ ታች C፣ ወደ ታች C፣ ውረድ ውረድ አልኩት C እንዳለ ሲታይ C። እኔ እሱ አልገረመኝም። ጓደኛዬ ዞር እላለሁ፣ አባቴ ግን ጎበዝ ናቸው አለኝ። እንዴት ያሲ አሉ። Print አድርግልኝ አልኩት። አለማመን ማለት ነው። ከዛ በኋላ ተሰጠኝ። Two ነው ውጤቱ። በ two ምንም መስራት አልቻልኩም አልኩኝ፣ ታገልኩ፣ አልሆነም። የሰው ልጅ ይንገላታል፣ ከባድ ነው እና ብቻ ግን አዎ እንደዛ ሆኗል። C ያሲን የተባለበት ምክንያት ግን ትልቅ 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 ትርጉም አለ።
ወደ ልጅነት ነገር እንመለስና ያ እንግዲህ በጣም ቀጭን ጩጬ ልጅ፣ ብዙ ጊዜ ዱላ ተወርሮ የማይስተው ልጅ፣ የዚዳን ማሊያ የሰፋው ልጅ ዛሬ ላይ እንግዲህ ኮሜዲያን ሆኗል እና እንግዲህ ያ ነገር ለኮሜዲ መነሻ የተወሰነ ነገር የሰጠ ነገር አለ።
ትንሽዬ ሆኖ ማያምር ልጅ። እኔ ይቅርታ አድርግልኝና አሁን እሱ ልጅ ማለት ነው ባየው እና ሂድና ሳመው ብባል ማልስመው አይነት ልጅ ነው። ይሁን አለ አይደለ በቃ disappointing የሚባለው አይነት life ያለው እኮ ነው። እንደዚህ ብሎ ከአፍንጫው ላይ ሀብል የማይጠፋ እንዲህ ምናምን ነገር በቃ ፊቱ የሆነ ምት የሆነ ጉንጩ እንደዚህ ወጣ ብሎ አናቱ ሰፋ ብሎ ላይ እንደዚህ ከዞረ እኮ ሌላ ሰው የሚመልሰው እንደዚህ አናቴ ሰፋ ይል ነበር። አያስቅም፣ አያስቅም፣ ያው ነው አያስቅም፣ አያስቅም፣ no አያስቅም። ማልቀስም አያስፈልግም። No ግን ልጅነቴን ነው የምልህ። ከዛስ ቁጭ ብዬ እኮ እኔ everybody በቃ እኔ ከኔ በታች አድርጌ ነው የማስበው። ከስር ሱሪ ሊኖርም ላይኖርም ይችላል። ማሊያው እዚህ ጋር ይደርሳል 70 ቁጥር። ዚዳን ግን ይቅር በለኝ ሙጀማፍ ከርቶ ዚዳን ነብት ሙጀማፍ ከርቶ እና እንዲህ ብዬ አባቴ እግሬ እንደዚህ እንዳለው አገዳዬ ትምህርት ቤት አልሄድም አልሄድም ምን አገባሽ ምት የሆነ እና ወጪ ወራጅ ሁሉ እንዲኮረኩም የተፈቀደ የሆነ በቃ ሰው የጠላኝ ይመስለኝ ነበር ካልተኮረኩም። ምን ነው ሰው ደበርኩት እንዴ? ምን አለ ኮርኩም። ግን አልሐምዱሊላህ ዞሮ ዞሮ ጥሩ ነው ያለፍኩበት life። እንትን አሁን ጩጬ ሆኜ ያየሁት challenge አለ እና ግን በዛ ውስጥ የሆነ ጥንካሬን ይሰጣል። እኔ ከልጅነት ጀምሮ አሁን fight ነው ማድረግ። በዚህ ገባለሁ፣ እዚህ የሆነ ስራ ጀምራለሁ፣ ከዛ በኋላ እንትን እላለሁ፣ አንዴ ሊስትሮ ሆናለሁ፣ አንዴ እና ዞሮ ዞሮ ግን አሁን ኮሜዲያን ነኝ።
በሚገርም መልኩ ብዙዎች ቃለ መጠይቆችን እየተመለከትኩ ነበር። ወጣቶችን የሚያነሳሳ በተለይ ደግሞ ለበጎ ነገር የሚያነሳሳ ነው። በቀደመው ሕይወት የታክሲ ረዳት እንደነበር፣ አስተናጋጅ እንደነበር፣ ከዚህም በተጨማሪ ደግሞ መጨረሻ ላይ እንግዲህ የኮሜዲውም ነገር የፊልሙም ነገር ተሳክቶ አሁን ላይ ዛሬ ላይ ያለህበት ነገር ላይ እንመለከታለንና ይሄ በእርግጥም ወጣቶችን ያነሳሳል ብዬ ገምታለሁና እንዴት ነበር እስኪ?
በከፈልከው ዋጋ ልክ talent አለ ብዙ ሰው ጋር፣ ግን ለዛ ምን ያህል ዋጋ ይሰጣል፣ ምን ያህል ይከፍላል? አዎ talent አለ። እሱ በቃ ፈጣሪ የሰጠህ ነገር ነው። እሱን ለማሳደግ መታገል፣ ይሄ ዲሲፕሊን የሚባል ነገር ይፈልጋል። ገብቶሃል? ዲሲፕሊን ካለ ማንም ሰው የተሻለ ቦታ ይደርሳል። እና እኔ አሁን ውድድሮች አሁን የማለዳ ኮከቦች የሚባል ውድድር ነበረ። በመጀመሪያ እንግዲህ ይኸውልህ አንዳንዴ ሳታውቅ እኔ ያው ቀበሌ ውስጥ ምናምን ነገር አዳራሽ ላይ ሁሉም ያጨበጭብልሃል። ትክክልም ሰራህ ተሳሳትክም፣ ተስፋ ባጣ ምድረ በዳ ምና ይሄን ይዤ መጣሁልህ ውድድር ኢቢኤስ ማለት ነው የማለዳ ኮከቦች። አዎ neck mic ተደረገልኝ። ፍርሃት አለ የመጀመሪያ ጊዜ ካሜራ ምናምን ነገር እየተደረገልኝ፣ ቆይ ቆይ እንዳትጀምር ስገባ ትላለህ ስገባ action ሲባል ተስፋ ባጣ ምድረ በዳ ጠፋብኝ። ቀጥሏል። ወይኔ ወይኔ እና አለማየሁ ታደሰ ናቸው ፊት ለፊት ያሉት። ተመለስኩ። አረ ተስፋ ባጣ ምድረ በዳ እንዲህ ብለው ያዩኛል። እኔ ጠፍቶብኝ ነው ረሲች ተስፋ ባጣ ምድረ በዳ።
እንቅልፍ ስትጠራ ብለህ ነበር የምትገባው የሚል ነገር ሰምቻለሁና እንዴት ነበር የማለዳ ኮከቦች በነገራችን ላይ?
ያው እንግዲህ ለ character ኡ ይሄ የወጣ ሚስጥር ነው በእውነቱ። ይሄን ለማስተካከል ያክል ምንድን ነው የሰው ልጅ ይሳሳታል፣ ተሳስቷል፣ ያርማል። ደብዳቤ ስጡት፣ ደብዳቤ ውሰድ፣ ያርማል። እንደ ዋልታ ብዙ ነገሮች ማስተካከያ ይወስዳልና ማን ነገር ይሄን በእውነቱን ያልተኛም ነበር፣ ግን ቆንጆ experience ያገኘሁበት ቦታ ነው። ከዛ በኋላ ወድቅ ያለው እኮ ትንሽ ሞከርኩኝ፣ ወደቅኩኝ። ከዛ በኋላ ግን በሂደት በሂደት ይኸው ራስን ስታገኝ ደግሞ አሪፍ አይደለ? ራሳችንን አገኘን ነው የሚባለው። ያንን ራስ
ከልጅነትህ ጀምሮ ኮሜዲያን ያሲን እንደሰማሁት ከሆነ የብዙዎችን በተለይ ሰፈር አካባቢ ላይ ያሉትን ሰዎች ድምጻቸውን ታስመስል ነበር። ነገረኛ ልጅ እንደነበርኩላ ሰምቻለሁና ድምፅ ማስመሰሉ ከዛ በኋላ ነው የመጣው ወይንስ የአካባቢ አንዳንዴ የአካባቢ ተጽዕኖም ሰፈርህም ያለው እነዚህ ትልልቅ ሰዎችን፣ ወጣቶችን፣ ቴሌቪዥን ላይ የምታያቸውን ሰዎች ማስመሰል በራሱ አሁን ላይ ላለው በአንደኛው የኮሜዲ show ኮሜዲ ላይ አንደኛው ዘርፍም ስለሆነ ማስመሰል ከዛ የመጣ ነው ብዬ አስባለሁና እንዴት ነበር ጅማሩ?
ከልጅነት ጀምሮ ያው ማህበረሰቡ እኮ ነው actor የሚያደርግህ። By the way እስኪ እንትና እንዴት ነው የሚሄደው፣ እንትና እንዴት ነው የሚያወራው፣ እስኪ እንዴት ነው ምናምን ነገር እየተባልክ ያንን ሰውዬ ለማስመሰል imitate ታደርጋለህ። እና የሰዎችን ድምፅ ላይ ሳይሆን አሁን ለምሳሌ አካሄዳቸውን፣ አንዳንዴም እንዳልከው ንግግራቸውን ምናምን ጩጬ ሁኜ አሳይ ነበረ።
ደግሞ ምትም አይደለሁ። በቃ እኔ ብዙ ትችት ስለሚወርድብኝ ከዛ ውስጥ የሚጠቅመኝን እሰበስባለሁ። እቺ ታደባለች እንደምን አስጠላ ምናምን አይነት ምን ልጅ ነበርኩኝ እና ልጅነቴ ከባድ ነው። እኔ በጊዜ አልገባም። 4 ሰዓት ህንድ ፊልም አይቼ ነው የምመጣው። ያ የዚዳን ማሊያ አድርጌ ማለት እስቲ ወንድ ነኝ ካኝ ምን አይነት ልጅ ነበርኩኝ ግን ቤት ይረሱሃል። አንዳንዴ ቤት ይረሱሃል። ታላቅ ወንድሜ ገብቶ ቤት እኔ ተረስቻለሁ። ድንጋይ አስገባችሁ እንደ ይባላል። ድንጋይ አልገባም። ድንጋይ አለው ገብቷል። ዛሬ ድንጋይ በር መዝጊያ አድርጉት እና ልጅነቴን እወደዋለሁ። አንዳንዴ እወደዋለሁ፣ አንዳንዴ ደግሞ ሳስታውሰው ልክ ያልሆኑ ነገሮች ነበሩ ማለት በጊዜው ማለት ነው። ግን አልሐምዱሊላህ አሁን ያለው ነገር ጥሩ ነው። ራሴን ማስተምር ሰው ነኝ። አሁን ነገሮችን አውቃለሁ በቻልኩት መጠን፣ ማላውቀውን ነገር ደግሞ ለማወቅ እሞክራለሁ እና አልሐምዱሊላህ ነው የሚባለው። ልታስለቅሰኝ ነው።
ያው አንድ ስራን ለማግኘት የተፈተንክበትን አጋጣሚ ሰምቻለሁ እና እንዲያውም ዱላ ሁላ እንዳጋጠመ ሰምቻለሁ። ምን ነበረ? ምንድን ነበር ፈታኙ ነገር? የሆነ ስራ ለማግኘት ይመስለኛል፣ መስተንግዶ ይመስለኛል እና እሱን ለማግኘት ብዙ ፈተና እንዳየ ብዙዎች እየነገሩ ነበርና ምን ነበር?
እኔ ይኸውልህ ማንም ሰው ነው የምልህ፣ በእኔ ብቻ ሳይሆን ማንም ሰው የሆነ አላማ ካለው፣ መሆን የሚፈልገውን ነገር ካወቀ፣ ለዛ ነገር ዋጋ ከከፈለ ይደርሳል ብዬ ነው ማምነው። እና ትናንት የነበርኩበትን ቦታ አውቃለሁ። ትናንትና ሳስተናግድ እዛ ሄጄ ምናምን ነገር customer ጋር ስል customer ጋር by the way ከፍቶህም ፈገግ ነው የምትለው። ምንም በቃ ምንም ደሞዝ ተቆርጦ ደብዳቤ ተሰጥቷል እኮ 500 ብር ተቆርጦብሃል ተብለህ customer ጋር ምን ይጣል ትላላችሁ። ችፕሳችሁ እንዴት ነው ይልሃል። አለች ቺፕስ በምንድን ነው የምትሰሩት? በቀይ ስር። አንዳንድ customer ደግሞ ከባድ ነው። የሆነ ቦታ ግን አንተ የሚመስል ልጅ ቲቪ ላይ ያውቃለሁ። አንተም እንደሱ ጎብዝ። እሺ እስቲ ማስኬን አውልቀው። አይደለህም፣ አንተ አይደለህም፣ አንተ ልትሆን አትችልም። ጠጋ በል እዛ ጋር፣ እዛ ጠጋ በል እና ቆም እና አውቀዋለሁ። ነገዬን ስለማቅ ነው እዛ ጋር ዝቅ ብሎ መስራት it's okay normal ነው። እኔ ለብዙ ወጣት መናገር የምፈልገው ነገር ምን እንደሆነ ታውቃለህ? የሰው ልጅ ትልቅ አላማ ካለው ዛሬ ላይ ዝቅ ብሎ ቢሰራ normal ነው። አንድ ዩኒቨርሲቲ ላይ graduate ያደረገን ልጅ እና ሊስትሮ ጥረግ ብትለው ትንሽ ሞራል ይጠይቃል፣ ይሄን ለማድረግ ማለት ነው። ግን ነገ ላይ መስራት የሚፈልገው ነገር ካለ፣ ነገን አሻግሮ ማየት የሚችል ከሆነ ዛሬ ላይ normal ይሆንላል። ገብቶሃል? ስለዚህ ይሄን ከማለት አኳያ ነው እና ይቻላል። እኛ ገና ምን ሰራን? ብዙ እኮ ይጠበቅብናል። እኔ እንደዛ ነው የማስበው። ምንም አልሰራውም ብዬ ነው የማስበው እና አመሰግናለሁ።
በጣም ብዙ ትዝታዎች አሉ። መንገድ ላይ ስትጫወት፣ ስራ ስትሰራ የነበሩ ገጠመኞች በጣም ብዙ ናቸው። ግን ከተወሰኑት አንዱን ብንሰማው ደግሞ አሪፍ ነው። እንዴት ነበረ ቢሾፍቱ ላይ ገጠመኞች?
እኔ ያው እንትን ነው፣ ያው ታክሲ ረዳት ባለሁበት ሰዓት ጊዜ እንትን ነው ታውቃለህ፣ ይሄ serious ነው ማለት ሰው በቴሌቪዥን መስኮት ሲታይ በጣም ሄዷል በቃ ለእሱ ምናምን የምትባልበት አይነት እንትን ነው እና ያለው የኮቪድ ወቅት ነበረ። የታክሲ ረዳት ነበርኩኝ እዛ ሰዓት ማለት ነው። እና እኔ በቃ ስራዬን ነው ማጦፈው። እዛ ጋር ሙዬ ሂሳብ አልከፈልሽም አልሰማሽ ምናምን የምልበት staff ነበረ። ታምነኛለህ? እንዲህ ሄድኩኝ። አንድ ተሳፋሪ ይገባልሃል፣ ጥላ ይዟል። ጥላ ይዞ ነው እንደዚህ ቁጭ ያለው ማለት ነው። እና አደራ እኔ ጌትሸት ነው የምወርደው። ጌትሸት የሚባለው አካባቢ አለ። ጌትሸት እኔ ጭልጥ ብዬልህ ሂሳብ ተቀበልኩኝ። ጭልጥ ብዬልህ ወደ ሄጃለሁ ወደ ቲያትር። Script እንደዚህ አዋቅሬ character ሯን በዚህ ባስገባት ሔዋን የምትባለው ብትጣላ ሬስቶራንት ውስጥ አትጣላም። ከዛ ወጥታ አዎ እንደዛ አሁን ቲያትሩን እንደዚህ ስትል በጥይት ብትመታ አትመታ እያልኩኝ ጭልጥ ብዬ ልሄጃለሁ። ለካስ ወራጅ ወርዳለሁ ያለኝ ሰውዬ ረስቶታል። የት ነው ያለሁት አለኝ። ጥላ ይዞ የለ እዚህ ጋር እኮ የእኛ ሰው እኮ ደስ የሚል ኩላሊትህን እኮ ወጋ አድርጎ እኮ ነው ወራጅ አለ ብሎ ወጋ ምንድን ነው የት ነው ያለሁት? በቃ ያለኝ አማራጭ እዚህ ጋር በሩን ከፈት አድርኩና ያለው እዚህ ነው፣ በቃ ዝቋላ ነው ያልከኝ አይደል? የት ዝቋላ ነው ያልከኝ አይደለ? ያልኩ ጌትሸት፣ ያልኩ ጌትሸት፣ አንተ ያወረድከኝ ዝቋላ፣ በዚህ ዣንጥላ አይንህን ልብላ። ሹፌሬ ደግሞ ስለማያውቅ ነው አዲስ ነው አለ በባካ ስለማያውቅ አዲስ ረዳት ልብላ አልብላ ያልኩ ጌትሸት አንተ በዚህ ዣንጥላ ብረት አለው ጫፍ አለ ልብላ አልብላ። እኔ ጥበብ ነች እንግዲህ ይዛኝ የጠፋችው እና ያንን ገጠመኝ አልረሳውም። መለከፍ ነው by the way ቃሌ የሆነ እንትን ውስጥ ትገባለህ፣ በቃ አታውቀውም። የሆነ ጭልጥ ትላለህ፣ script የሆነ ነገር ታስባለህ፣ dream ሲኖር ደግሞ ያንን ነገር ታስባለህ። እና ዞሮ ዞሮ ግን አልሐምዱሊላህ አልፏል። አሁን ሌላ ታሪክ ነው።
እንዲሁ ሌላም ቦታ ልቁላው አልቁላው ብሎ
እዛን ጨዋታ አላነሳትም። ልቁላው ከ security ጋር ተጣልቼ ገብቼ ነው ንቄው ገብቼ እኔ ማናጀር ነው የምፈልገው ምናምን ብዬ ገብቼ CV ን አየ መጣ እንትኑ።
ከዛ የተሳሳተ እንደሆነ ገባው።
አዎ መጣ ምናምን ነገር አለኝ። መቅጠር አንችልም፣ በዛ ላይ normal አይደለም፣ መቅጠር አንችልም። ጌቶች አለ security ው። እሱ ታውቃለህ ብዬ ስለገባው ተከትሎ ምን
መጀመሪያ አንተ አምናንቀህ ነው የገባው።
Normally ልክ አይደለም፣ አገባቢም ልክ አይደለም። ጌቶች አለ። አቤት ምናምን በቃ ይውጣ ይውጣ፣ ልቁላው ምኑን ወይስ አልቁላው ወይስ እዚህ ልቁላው ወይስ ውጭ ልቁላው? በዱላ ሊያገላብጠኝ እኮ ልቁላው አልቁላው። እኔ ምቆላ ነኝ የኢትዮጵያ ሕዝብ እኔ ምቆላ ለእኔ መቆላት እና አሉ ብዙ ነገሮች።
በጣም ደስ የሚለው ከነዚህ ህይወቶች በኋላ በነገራችን በመካከል ይመስለኛል ጎበዝ ተዋናይ ሆነህ ነበረ። ዥልጡ የሚል የሚገርም ፊልም ብዙዎቻችሁ ካያችሁት የማለዳ ኮከቦች ላይ የነበሩት ልጆች በአንድ ላይ በመሆን ደስ የሚል አዲስ ሀሳብ ያለው አንድ character ላይ በእርግጥ base ያደረገ ከዛ ጓደኞቻችሁን ጭምር ያካተተ ያንተ ደግሞ ተደባዳቢ ሆነ ሰርታችኋል። እንዴት ነበር እሱ ፊልም?
የመጀመሪያ ፊልማችን ነው። ገንዘብን አስበን አይደለም የሰራነው። ካሰብነው በላይ ግን ሰው ጋር ደርሷል። ብዙ ሰው ተዝናንቶበታል። Still ብዙ ሰው ሲያየኝ ገሬ ምናምን ነገር ይሉኛል። የ character ኡ ስም ገሬ ነበር።
እኔ ገሬ ገራገር ነኝ።
ምት የሆነ እኮ ነው በቃ life ምንም እኮ ስለ ህይወት ምንም ያልገባው ሰው ነው። ህይወት ምንድን ነው የምትል በቃ አስቀይመን አስቀይመን ምናምን የሚል አይነት ሰው ነው እና በጣም ሰው ወዶታል። ብዙ እንትን ነበሩ፣ አላተረፍንበትም፣ ገንዘብ አልሰራንበትም፣ ግን ሰው ጋር በደንብ ደርሷል ካሰብነው በላይ እና እዛ ላይ ያለው ገሬ ግርግር character የኔ እንትን ነች እና በጣም ነው የምወደው። በጣም አሪፍ ነው።
በህይወትህ ማሳካት የምትፈልገው ትልቁ ህልም ምንድን ነው?
እኔ እንደ እኔ መጀመሪያ ያሲንም መሆን እፈልጋለሁ። ያሲን ማለት በሃይማኖቱ፣ በማንነቱ፣ ከዛም ባለፈ በሙያው በዲሲፕሊኑ አሪፍ የሆነ ሰው መሆን እፈልጋለሁ። በምንም ነገር mentally፣ physically፣ spiritually የሚባሉት ነገሮችም ማድረግ እፈልጋለሁ። እየተለማመድኩኝም ነው። ገብቶሃል። ባገኘሁት አጋጣሚ መማር እፈልጋለሁ፣ ማወቅ እፈልጋለሁ። ሁሉም ቦታ ላይ ትምህርት አለ ብዬ አስባለሁ፣ እማራለሁ እና ሀገሬን ኢትዮጵያ ማስጠራት እፈልጋለሁ በሙያዬ ማለት ነው። ኮሜዲውን ኢትዮጵያ ብቻ እንዲቀር አልፈልግም። እኔ professional comedian መሆን እፈልጋለሁ። ትልቅ ኮሜዲያን መሆን እፈልጋለሁ እና ለዛ ደግሞ መታገል እንዳለብኝ አውቃለሁ። Hustle አለው፣ ዋጋ ያስከፍላል።
ያንን ለመክፈል ደግሞ ዝግጁ ነኝ እና አላህ ካሳካው የሆነ ምንም ጥያቄ የለውም። እኔ ጠንካራ ከሆንኩኝ፣ በሆነ ዲሲፕሊን ውስጥ ከቆየሁኝ አደርጓለሁ ብዬ ነው የማስበው። እና በቅርቡ እስቲ አንድ ምን የሰራኋት አንድ አዝናኝ ሙዚቃ አለች።
Comedy music።
Comedy music። በዚህ ድምፅ ልዘፍን ነው እንዴት?
እሱ melody ምናምን የለውም።
በልቧ ሰው ተቀየማ እሷ አታውቅም።
በቀጥታ ወደ ግልጽነት ጨዋታችን እንሸጋግራለን። የግልጽነት ጨዋታውን ግን የምታስተዋውቀው ዛሬ ለየት ባለ መንገድ አንተ ነህ።
እሺ።
በኪነ ዋልታ ሾው የግልጽነት ሰዓታችን ላይ ነው የምንገኘው። እንዴት ነው የሚተዋወቀው በአረብኛ?
يا جماعة سلامك تعالي بنا ولو هذا تم بقالو شح ميلان بقى جلسينت تعالي بلا ولو ما تاكل شو من عيبات حبلة حرتي تعالي لا انت كده عملوا من سنيتا መዋሸት አይቻልም። ኡፍ አልፍ ሄሎ قريمة لما ሰታ ግልጽ ግልጹ ነው።
ግልጽ ግልጹ።
لا ايوه انا على بالي هنا من انا حبيبي يا سلامك تعالي we're gonna starting today we like you so much okay. አሁን ባለህበት ደረጃና ህይወት በሰጠችህ ልኬት ደስተኛ ነህ ወይ? በሰጠችህ ስኬት ደስተኛ ነህ ወይ? ከሚገባው በላይ ባለን ነገር ደስተኛ ስንሆን ያው ይጨምርልናል።
ምን ፈለክ? ምን ትሳካለህ? ባጭር ነው ግልጽነት የሚመለስ።
የጥበብ ሰው
የጥበብ ሰው መሆን ተሳካ።
ነበር። የጥበብ ሰው ነኝ።
በጣም አሪፍ። ወደ ቀጣዩ ጥያቄ። እድለኛ ነህ። በነገራችን ላይ ቀለል ያሉት ነው እየገጠመ ያለው።
እኛ እስቲ ህይወትህን የለወጠ አባባል።
አንድ አባባል።
ብዙ አሉ።
አንድ አባባል።
ዞሮ ዞሮ በእንግሊዝኛው ነው፣ ግን በአማርኛው እንትን ስል እኔ ከማንም ጋር አይደለም ትግሌ፣ ከትናንትናው ማንነቴ ጋር ነው። የትናንትናው ማንነቴን ማሸነፍ አለብኝ። አሸንፌ እዚህ ጋር መጥቻለሁ። ነገ ደግሞ ይቀጥላል። ስለዚህ ከማንም ጋር እኔ ራሴን compare አላደርግም። ከማንም ጋር ራሴን አላወዳድርም።
ስለዚህ ከማንም ጋር ራሴን አላወዳድርም።
አዎ፣ እኔ ውድድሬ ካለፈው ማንነቴ ጋር ነው።
ከራስ ጋር ነው የምትወዳደረው።
ከራሴ ጋር ነው የምወዳደረው።
በጣም አሪፍ። እሺ።
አሁንም
እስካሁን ምንም፣ አዎ፣ ቶሎ ቶሎ ስለሆነ የሚመለሰው።
Okay፣ እሺ። ህይወቴ ላይ እንዲስተካከል እፈልጋለሁ የምትለውን ነገር ምንድን ነው? መኪና፣ መኪና። ህይወቴ ላይ እንዲስተካከል እፈልጋለሁ የምለው ነገር ድክመቶች አሉብኝ እንደማንም ሰው ደካማ ጎን አለኝ። ደካማ ጎኖቼን ማስተካከል አለብኝ። እሱ ደግሞ የኔ ቤት ስራ ነው። እሱ ላይ መስራት አለብኝ።
በጣም በሚገርም ሁኔታ የዛሬው ቀላል ነው።
ሰዎች በማህበራዊ ሚዲያ ላይ ለአንተ መስለው ለሌሎች ያታለሉት አጋጣሚ ያለ ወይ? ሰዎች በማህበራዊ ሚዲያ ላይ አንተን መስለው ሌሎችን ያታለሉ አጋጣሚ ያለ ወይ?
ያታለሉበት አጋጣሚ አለ ወይ?
ይኖራሉ። ግን
ያሲን ነኝ ብለው
Okay፣ እኔን ሆነው ነው maybe ይኖር ይሆናል በእኔ ስም። እኔ አንዳንዴ ቲክቶክ ላይ እኔ ከም post ኣቸው ይልቅ የሆነ ሰው የሚ post ኣቸው ቪዲዮዎች viral ይሆናሉ። እኔ መስያቸውን ብዙ ሰዎች በዩቲዩብ channel create አድርገውም ሊሆን ይችላል ምናምን ነገር obviously ግን
ዩቲዩብ ቻናል አለ? በዚሁ አጋጣሚ ምንድን ነው ስሙ?
አለኝ። ያሲኖ ቲዩብ ይሰኛል። ቅርብ ጊዜ ነው የከፈትኩት። ገብታችሁ ስራዎቼን ማየት ትችላላችሁ። ይኖራሉ። ይሄ
Like፣ share፣ subscribe አድርጉ ነው።
እሺ፣ አዎ፣ like።
እኔ already unsubscribe subscribe አድርጌዋለሁ። አንድ ጥያቄ ግን እኔ ልጨምርልህ፣ የግልጽነት ጥያቄ።
አልፈራውም።
ታዋቂ ከመሆን በፊት፣ እንዳሁኑ በዩቲዩብ ቻናል ላይ ምናምን ስኬታማ ብዙ show ዎችን ከመስራት በፊት የፍቅር ታሪክ ምን ይመስል ነበር? በረጅም
አሁን ነው interview የጀመረው። አላ አሪፍ ልብ አለኝ።
እና አሁን ያለበት ሁኔታስ ምንድን ነው?
አጠር አድርጌ እንትን ስልልህ ጥሩ ልብ ነው ያለኝ። ሰው ወዳለሁ። በጣም በደስተኝነት ነው ሰው የምወደው። በከፍተኛነት ልቤ ይወዳል። አቀፍራለሁ አቀፍራለሁ በደስተኝነት። በቃ ሰው ሰው ምንም አይነት relationship የለኝም በዚህ ሰዓት። Focus ማድረገው እኔ አሁን ራሴ ላይ ነው መስራት የምፈልገው እንጂ ለእንደዚህ አይነት ነገሮች ጊዜም የለኝም normally። እና ሁሉም ነገር በጊዜው ይሆን የለ፣ ኢንሻአላህ ሁሉም ነገር በጊዜው ሲሆን ይሆናል። አልቸኩልም።
እኔ ያኔ ከእውቅና በፊት ነው።
አፍቃሪ ልብ ነው ያለኝ።
ከእውቅና በፊት ነው ያልኩት።
አይ ከእውቅና በፊትና ያው ነው። ከእውቅና በፊት ሰዎች እያወቁ ሲመጡ እንደውም እኮ ትጠነቀቃለህ።
እኮ ከእውቅና በፊት ማለት ታዋቂ ሳትሆን ማለት ነው።
አዎ፣ ከእውቅና በፊት ያው ፎንቃ እኔ ፎንቃ ምናምን ኖሮብኝ ያውቃል።
ትምህርት ቤት
የሆነ ጊዜ ላይ አፍቃ ምናምን ድዝዝ ብዬ ምናምን እኔ ያጣላ አይጠቅምም ላንቺ ምናምን አይነት ሰው ነበርኩ የሆነ ጊዜ ላይ ማለት ነው። ያው ግን እያደግክ ስትመጣ፣ ነፍስ እያወቅክ ስትመጣ ደግሞ ሁሉም ነገር በጊዜ ይሆናል ብለህ ስለምታስብ ወደዛ ነው እንትን የምለው። እና ኢንሻአላህ ሁሉም ነገር በጊዜው ሲሆን ደግሞ ደስ ይላል።
በቀጥታ ወደ ትወና ጨዋታችን እንሸጋገራለን። ወደ ተመልካቾቻችን፣ ያሲን በብዙ የኮሜዲ ስራዎች ይታወቃል። ከኮሜዲ ውጭ ደግሞ በውዝዋዜ ተወዛዋዥ ነበረ። የሚገርም ተወዛዋዥ በሆነ ወቅት ላይ እንግዲህ እናሳያችኋለን። ከዚህም በተጨማሪ በቅርብ ጊዜ በአዲስ የኮሜዲ የሙዚቃ ቪዲዮ ይመጣል። ያሲኖ የተሰኘ የዩቲዩብ ቻናልም ጭምር አለው። እንግዲህ እዛ ላይም ስራዎቹን ማግኘት ትችላላችሁ። የመጨረሻው የትወና ሰዓት ላይ እንገኛለን። የማለዳ ኮከቦች ላይ በጣም የሚገርም የትወና ብቃቱን አሳይቶናል። ዛሬ ላይ በኪነ ዋልታ ሾው በሙከራ የትወና ሰዓታችን ላይ ይፈተናል።
Afule ke behale boluwa kike dibi mo yasino bidil ma hlai bi munu دليك لا با وجبت بala من malelo kokoboch baba kibia atam tata hika bangulu makina walta hika bodu matesta.
በአስተናጋጅና ተስተናጋጅ መካከል ያለ ጨዋታ ነው።
እሺ።
እንደ አጋጣሚ ሆኖ ተስተናጋጁ ወይም ተጠቃሚው ሰክሯል። የተጠቀመበትን ሂሳብ አልከፍልም ይላል። በቃ የተጠቀምኩትን ከፍያለሁ ቀድሜ ወስደሃል በሚል ጭቅጭቅ ነው የሚኖረው። ገባ ብለህ እዚህ ጋር ተስተናጋጁ አለ፣ አስተናጋጁ ደግሞ አንተ ነህ።
ጥሩ። ቤታችሁ ቆንጆ ነው እንጂ። አንተ ወንድሜ እኮ ነው የምትሰራው። ወንድሜ ቁጭ ወንድሜ ነው የሚመስለው። እሺ እንትና ታዲያ አሁን የሄደ ሰው ያለ አይደለ? ሂሳብ ከሱ ነው እሺ የምትወስደው። እሺ እኔ ምን አገባኝ ወጣ አልወጣ ያገባኛል። Obviously ግልጹ መነጋገር ይሻላል። በቃ ሂሳብ የለም፣ አልከፍልም አልከፍልም። Exact በቃ ልንገርህ፣ no፣ በእናትህ አንድ አባባል ልንገርህ፣ ከፈለከ እኔ አጫውታለሁ። እኔ ነጭ ሸሚዝ ስለለበስኩ ሳይሆን as respect ማለት አጫውታለሁ። ስለማከብር ነው እንጂ አጫውታለሁ። ነጮች ምን ካዛኪስታኖች ምን ይላሉ መሰለህ? ይኸውልህ አልከፍልም አልከፍልም እምቢ ካልክ ግን አጫውታለሁ።
ዛሬ ላይ የነበረን ቆይታ ይህንን ይመስላል። መጨረሻ ላይ ግን ማመስገን መናገር የምትፈልገው ካለ ይቻላል። በእኔ በኩል ግን እግዜር ያክብርህ ስለመጣ ስለተገናኘን ከልብ ከልብ ነው የማመሰግነው። በጣም ነው ያዝናናህን። ከዚህም በተጨማሪ በየመሀል ላይ ደግሞ የምታወራቸው ወጣቱን inspire የሚያደርጉ፣ ዝም ብሎ ቀልድ ብቻ እንዳይሆን ከኔ ህይወት ተማሩ ብለህ በፊት ላይ የነበረውን ህይወት አሁን ላይ ካለው የስኬት መንገድ ጋር እያጣጣምክ ያወራህበትን መንገድ በእርግጠኝነት ነው ብዬ የምነግርህ ብዙዎች ይማሩበታል። እኔም አድናቂ ነኝ። በድጋሚ።
Thank you, thank you. እሺ።
ማመስገን የምፈልገው፣ መናገር የምፈልገው ካለ ይቻላል።
ቃልዬ በጣም ነው የማመሰግነው። አክብረህ ስለጠራኸኝ፣ እንግዳ ስላረከኝ በጣም ነው የማመሰግነው። መላው የዋልታ ቲቪ crew አባላትን በጣም ነው የማመሰግነው። ያው ከካሜራ ጀርባ የቆሙ ምርጥ ምርጥ ወንድሞቻችን እህቶቻችን አሉ እና አመሰግናለሁ። ከዛ ባለፈ ያሲን እዚህ ጋር ያሲን ሆኖ እንዲቆም መልካም አስተዋጽኦ ያደረጋችሁ በሙሉ በቅድሚያ ላመሰግናችሁ እፈልጋለሁ። ከዛ ባለፈ ደግሞ ያሲን ያሲን ሆኖ ጠንካራ ሆኖ እንዲቆም ባልተገባ መንገድ life ኤ ላይ ትንሽ መንገላገጭን የፈጠራችሁ እናንተንም ማመስገን እፈልጋለሁ። ምክንያቱም ከእናንተ ውጪ ያሲን ጠንካራ ሆኖ ቆሞ መሄድ አይችልም ነበር። አልሐምዱሊላ አሁን ጥሩ እየታገልን ነው፣ እየሰራን ነው። ጀማሪዎች ነን። ነገ ከነገ ወዲያ ከኛ ብዙ ነገር ይጠበቃል። ኢትዮጵያ ከኛ ብዙ ነገር ትጠብቃለች። ላመሰግን እወዳለሁ። ሁላችሁንም እወዳችኋለሁ። እናት አባቴ፣ መላው family ን፣ ወዳጆችን በሙሉ I like you, I love you ማለት እወዳለሁ። በድጋሚ አመሰግናለሁ።
እግዚአብሔር ያክብርልን።